ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የፖሊስ ጽሕፈት ቤት ኃላፊው ተገደሉ። የሰላም ካውንስሉ መግለጫ ሰጠ። ፋኖ በውጊያ ቀጠናዎች ድል እየተቀናጀ መሆኑ ተገለጸ። የአርቲስቱ ባለቤት ሀጫሉ ለፖለቲካ ማስፈጸሚያ ገደሉት አለች። ከመቀሌ ከተማም ሴቶች እየተገደሉ መሆኑ ተገለጠ። በጠለምት ውጥረቱ ነግሷል። ህወሓትም እያስገባ ነው የሚገኘው። ፓርላማው ስብሰባው ጀመረ። ወንጀለኛውም ተፈረደበት። በአርሲ አማራዎች እየተጨፈጨፉ መሆኑ ተነገረ። ኢትዮጵያ በቱርክ ድርድር ጀመረች። በሰርግና ቀብር ስነስርዓት ላይም የቦምብ ጥቃት ተፈጸመ። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ወደ ፋኖዎቹ። በጎንደር ክፍለ ሀገር ክፍለ ጦሩ የጉና ክፍለ ጦርም የእሴት ዲንሳ ብርጌድ በከፍተኛ የሆነ የቡድን መሳሪያዎች ክምችት ያለበትን 01 ቀበሌ ድረስ በመግባት ከፍተኛ የፖሊስ አመራር ነው የሚባለውን ግለሰብ ጨምሮ ሌሎች ኃይሎች ላይ በፈጸመው ድንገተኛ ጥቃት የሰው ባላው ቡድን ሙትና ቁስለኛ ማድረጉን የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ምህረት ገለጠ። የእስቴ ዲንሳ ፋኖች ህዝብ ግንኙነት ከፍተኛ የሆነ የቡድን መሳሪያ ክምችት ባለበት አድማ ብተናና ሌሎችም በአድማ ይከማቹበታል ወደሚባለው 01 ቀበሌ መግባታቸውም ተነግሯል። እርምጃቸውን አጠናክረው ቀጥለውበታል። በዚህም የአንደኛ ከፍተኛ ፖሊስ አመራር ጨምሮ በርካታ የአገዛዙ ስርዓት ተላላኪ የሰው ቡድን መብረቃዊ ጥቃት መፈጸሙን ነው ያሳወቀው። አሁን ጥቃቱ ድንገተኛና ከፍተኛ ከመሆኑ ጋር ተያይዞ ምን ያህሉ ሙትና ቁስለኛ እንደሆነ ማወቅ አለመቻሉ ነው የተገለጸው። የደረሰው ጉዳት በጣም ከባድ መሆኑን ተገልጧል። ይህ በእንዲህ እንዳለ በስማዳን ወረዳ ሽንፈቱን የተከናነበው የሰው በላው ንጹሐንን የሚገለው በድስቃና በሌሎች ብሬን በመተኮስ የአንድ አካባቢ ነዋሪዎችን መግደሉንም ያሳወቀው ይህ የህዝብ ግንኙነት ነው። አንድን ግለሰብ በመኪና ላይ በገመድ በማሰርም ዝናብና ብርድ እያፈራረቀበት ተደርጎ ህዝብ ሲያየው መዋሉንም ፋኖ ምህረት አክሎ ተናግረዋል። እጅግ ግፍ የተሞላበት ተግባር በሞተ ሰው ላይ እንኳን ሳይቀር ይፈጽማል ነው ያለው። አሁን ይህንን በሚወሰደው ቡድን እጁን በሰላም የማይሰጥ ከሆነ እጣ ፋንታው ከጓደኞቹ ጋር መቀላቀል ነው ሲልም በግልጽ አስጠንቅቋል። አሁን ወደኋላ የሚያስመልሰን ጉዳይ የለም፣ እርምጃችን ጠንክሯል ሲልም ገልጾታል። እስካሁን በተመጣጠነ ሂደት በጀግናው የአማራ ፋኖ ንስር አይን ማምለጥ እንደማይቻል እየታየ መሆኑን በምሽግ ሳይቀር እርምጃ እየተወሰደባቸው በመሆኑ ራሳቸውን በማያዳግም እርምጃ እንደውም ሊድኑ በማይችሉበት ሁኔታ ላይ ነው ያሉት ሲል ነው ፋኖ ምህረቱ የገለጠው። በሌላው ውጊያ ስናመራ አማራ ፋኖ በሸዋ እዝ በኮማንዶ ካሳ ጌታቸው የሚመራው በስም ክፍለ ጦር በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው ነጎድጓዳማው ክፍለ ጦር ጋር በፈጸሙት ልዩ ኦፕሬሽን አክሪሞድ ከተማን ነፃ ማውጣታቸው ነው የተገለጸው። በተለይም ከምድር በታች ከሆነ የተረፈ ምንም ኃይል የለም ነው ያለው። ወደ 20 የሚጠጉ ሰራዊትን ሸሽቶ በአካባቢ ቤተክርስቲያን ውስጥ መግባቱን እስካሁንም እንዳልወጣ ተናግሯል። በሃይማኖት ተቋም ውስጥ ገብተን እርምጃ መውሰድ ስለማንችል ዙሪያውን እየጠበቅናቸው ነው ሲሉም ገልጿል። የአስማረ ዳኛ የራስ አበበ ደጃዝማች ከፈሌና ያሳምነው ልጆች ዛሬም የአብይ አህመድ ሰራዊት እያራዱት እንደሆነም ተገልጿል። በተደጋጋሚ ጊዜያቶች የሚሰጡትን እርምጃዎች እየወሰድንባቸው ነው የምንገኘው። አሁንም ጭምር ሊቀበሉ ባለመቻላቸው እጅግ እናዝናለን ሲልም ገልጿል። በአማራ ፋኖ በጎጃም እዝ መግለጫ ሰጥተዋል። የድርጅቱ ከ1916 ጀምሮ ለተከታታይ 14 ቀናት ለተከታታይ 4 ቀናት ተዘግቶ የነበረው መንገድም ወደ መደበኛ ስራው እንደማይመለስ ክፍት የተደረገ መሆኑንም እየገለጸ በዚህ መንገድ በተዘጋባቸው ቀናቶች የተሳካ ኦፕሬሽን ተካሂዷል ሲልም ገልጿል። ትግሉን አጠናክሮ የቀጠለው የአማራ ፋኖ አሁንም ወደፊትም እየገሰገሰ ይገኛል ከማህበረሰቡ ጋር በጋራና በቅንጅት ሲልም አክሎ ተናግሯል። በተለይም ከባህር ዳር ስምሪት ተሰጥቷቸው የደህንነት ኦፕሬሽን ሲሰሩ ወደ ተለያየ አካባቢ ሊሄዱ የነበሩ በቁጥጥር ስር መዋላቸው፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር አዴት ባህር ዳር ከተማ የደፈጣና ልዩ ኦፕሬሽን መሰራቱን፣ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ጉወያ እና ደብረ ወርቅ ላይ ልዩ ኦፕሬሽን መሰራቱን፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ኮርክ ገብቶ የነበረውን የጠላት ጦር ተመቶ እንዲወጣ ማድረጉን፣ የአማራ ፋኖ በጎጃም የመብረቁ ተፈራ ክፍለ ጦር የደጋ ዳሞት ብርጌድ የተሳካ የማጥቃት ኦፕሬሽን መደረጉን፣ በተጨማሪም ሙሉ የሚሊሻ ኃይሉን ማፈራረሱንና ልዩ ተልዕኮ ተሰጥቶ ሲያደራጅ የነበረውን የባንዳውን አረጋ ከበደን ወንድም ጨምሮ ያገዛዙ ምንጣፍ ጎታቾች ካድሬዎች በቁጥጥር ስር መዋሉን፣ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ጀበላ ሙተራና ብርጌድ ደብረ ማርቆስ በመግባት በርካታ ጠላትን መምታቱንና መማረክ መቻሉን፣ የአማራ ፋኖ በጎጃም አገው ክፍለ ጦር ጊዮን ብርጌድ ሰከላ ላይ ባለው የጠላት ኃይል ላይ የማጥቃት እርምጃ መውሰድ መቻሉን፣ እንደዚሁም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንድ አውቅ ብርጌድ ብራድማ ላይ ጠላት አይቀጡ ቅጣት መቅጣት መቻሉን፣ በሌላም በኩል በአይበሬ መብራቁ ብርጌድ በየሰንበት ቀጠና ጠላት ከሁለት ጊዜ በላይ አጠቃ ሲሆን ከ22 በላይ ሚሊሻዎችና ከጠላት ወደ ፋኖ የተቀላቀሉ አገዛዙን በግዳጅ የዘረፈውን ከ600 ሺህ ብር በላይ ይዘው ወጥተው በአምበር ተድላ ጓሎ ብርጌድ፣ የቦቅላ አባይ ብርጌድ ልዩ የተሳካላቸው ኦፕሬሽን መካሄዶቹን በዝርዝር ገልጿል። አሁንም ትግላችን ጠንክሮ ይቀጥላል። ወደፊትም በምንወስዳቸው እርምጃዎች ህዝቡም ሊተባበር ይገባልም ሲል ገልጾታል። የምናደርጋቸውን ነገሮችና እንቅስቃሴዎች ሁሉ በጋራና በአንድነት ሆነን መስራት ይጠበቅብናል ሲልም አክሎ ገልጿል። የአማራ ትግል ያስደነግጠው የመንግስት ኃይል አሁንም ቢሆን አካባቢው የሚገኙትን የቀድሞ የጦር መኮንኖች ጭምር ሳይቀር ጫና እየፈጠረ እንዳለም ተገልጿል። ሌተናል ጀነራል ተፈራ ማሞም የት እንደገቡ እስካሁን አልታወቀም ተብሏል። እንደ ባለቤቱ ገለጻ መነን ገለጻ ከሆነ በተለይ በማህበራዊ ትስስር ገጿ እንደገለጸችው አስደንግጦኛል፣ የት እንደገባ ምን እንደደረሰበት አላቅም ሲል ነው የገለጸችው። የሚደርሱት ችግሮች እንቅፋቶች እጅግ የበዙ ናቸው። ከዚህ ቀደም ታሞ ሲሰቃይ በነበረበት ሰዓት ምንም ማድረግ አልተቻለም። የተረፈው እስርና እንግልት ብቻ ነው የተባለላቸው ጀነራል ተፈራ ማሞ ዛሬ የት እንዳሉ እስካሁን አለመታወቁም ነው የተገለጸው። በተለይም ጀነራሉ ከጠዋቱ 11 ሰዓት ላይ እኔና ጀነራል ተፈራ ከወንድም ልጆች ጋር ጠዋት ወደ ቤተክርስቲያን ሄድን የምትለው ባለቤቱ ወደ ቤት ስንመለስ እሱ ከወንድሙ ልጆች ጋር ትንሽ የእግር ጉዞ ማድረግ እንደፈለገ ነግሮኝ ነው የተለያየ ነው ስትል ገልጻለች። እስካሁን ያለበትን ልናውቅ ፈጽሞ አልቻልንም። ስልኩ ከቤት ጥሎ ነው የወጣው። እናም በአሁኑ ሰዓት ምንም ማድረግ እንዳለብኝ አላውቅም። ቤተሰቡም ተጨንቋል። ለማንስ ነው የምናገረው? ወዴትስ ነው የሚሄደው? በሚል መልእክቷን ማስፈሯ ነው የተገለጸው። እስካሁን ድረስ እኚህ ጀነራል የት እንዳሉ የታወቀ ነገር አለመኖሩም ተገልጿል። ምናልባት ወደፊት ያሉ ሌሎች መረጃዎችን አጠናክረን የምንገልጽ ይሆናል። ፋኖ በሸዋም ደራ ታላቅ ጀብዱ መፈጸሙም ነው የተገለጸው። በሸዋ መራቤቴ አጎራባች ቀበሌዎች በሚገኙ ወታደራዊ ጣቢያዎች በተፈጸመው ድንገተኛ ጥቃት ከፍተኛ ሰብአዊ ጉዳት መድረሱም ተገልጧል። በተመሳሳይም በተለይም ቤሬሳ፣ ሬቻ፣ ቱሉ ባቦ በተባሉ ቦታዎች ላይም ጥቃቱ እጅግ የከፋ እንደሆነም ነው የተገለጸው። በሸዋ እየተፈጸሙ ያሉት ተጋድሎች አሁንም ቀጥለውበታል። በምንጃር ቀጠና በረኸት ወረዳም ማለዳ ጀምሮ ከባድ ውጊያ እየተደረገ ነው የሚሉት የመረጃ ምንጮቹ የተጀመረው የአክርሞት በተባለ ቦታ ወታደራዊ ጣቢያ ላይ የፋኖ ኃይሎች ጥቃት ማድረሳቸውንም ተከትሎ በጥቃቱ በመንግስት ኃይሎች ላይ በውል ያልታወቀ ሰብአዊና ቁሳዊ ጉዳት መድረሱንም ገልጸውታል። ሊቦ ከምከም አዲስ ዘመን የመንግስት ኃይል ከአዲስ ዘመን ተነስቶ ወደ አብነት በሚቀርብበት ሰዓት ቅራሪኝ ወንዝ ድልድይ ላይ የደፈጣ ጥቃት በተፈጸመ ሰብአዊ ጉዳት መድረሱንም ገልጾታል። ፋኖ አሁን ትግሉን አጠናክሮ ቀጥሏል እያለው ይህ የመረጃ ምንጭ በጥቃቱ ከ5 በላይ የመንግስት ወታደሮች ሲሞቱ 22 እና አንድ መቶ አለቃ አዛዥ በፋኖ እጅ ቁጥጥር ስር መግባታቸው ታውቋል። የቡድንና የነፍስ ወከፍ መሳሪያዎችም በፋኖች መማረካቸውን ተገልጧል። በሰሜንና በደቡብ ወሎ የተለያዩ ቦታዎችም ከባድ መሳሪያ ድብደባ እንደቀጠለ መሆኑ ታውቋል። በሰሜን ወሎ ውርጌሳ ከተማ አቅራቢያ ገረገራ ሻለቃ ከበደ መሳሪያ የታገዘ ውጊያ መደረጉን ቢሰማም በውጫሌ ከተማ ጀምሮ ወደ ተለያዩ የአምባሰል ተራራዎች ስፍራዎችም ከባድ መሳሪያ እየተደበደበ መሆኑም ተገልጿል። በመሳሪያ ድብደባ የደረሰ ጉዳት እስካሁን አልታወቀም። ግን ምንም ይምጣ ምንም ትግላችንን አጠናክረን ወደፊት እንገሰግሳለን ሲሉም ገልጸዋል። በሌላም በኩል የብርሃን ጮራ ፈንጣቂው ረመጡ ፋኖ የጠላትን ኃይል ግብዓት እየፈጸመ መሆኑም ተገልጿል። መነሻውን ከቋሪት ያደረገው የጠላት ኃይል በሁለት አቅጣጫ በደጋ ዳሞት በረና በቋሪት በር ወደ አዳማ ከተማ ወደ ብር አድማ ከተማ የተቀላቀለ የጠላት ኃይል በሺ አለቃ አዲስ ዓለም የሚመራው ገረመው ወንድማገኝን ብርጌድና የጠላትን በመጣበት መንገድ ዶግ አመድ አድርጎታል ነው ያለው የመረጃ ምንጫችን። በቁጥር ከ9 የማይደርሱ ከባድና ቁስለኛ ላይ ከፍተኛ ጉዳት መድረሱም በጠላት ላይ የተገለጸ ሲሆን በቁጥር ከ8 በላይ የሚደርሱ ክላሾች መማረካቸውንም እንዲሁ አክሎ ገልጿል። በዚያ ወደ ውጊያ በቁጥር ከ22 ስርዓት አውጋዝ ተንደው በመግባት ከፍተኛ የጠላት ግብአት ቀብሩ በመፈጸሙ የሚታወቅ የጠላት ማርከሻው ገረመው ወንድ አወቅ ብርጌድ ተቀላቅለውታል ነው የተባለው። በሌላም በኩል በትላንትናው ዕለት አመሻሹን ጀምሮ በፋኖ ሰላም ቀረር የነበረው የጠላት ኃይል ከፍተኛ ጭንቀት ውስጥ በመግባቱ ፋኖ ሰላም ከተማን ለቆ ዙሪያውን ከበባ አድርጎ በአካባቢው ቁጥጥር እያደረገ እንዳለም ተገልጿል። የአማራ ፋኖ ወሎ ረጅም ጊዜ ሲያሰለጥን የቆየው ሰልጣኞችን ማስመረቁም ታውቋል። በተለያዩ የአማራ ግዛቶች እየተደረጉ ያለው ስልጠና አሁንም ጠንክሮ ቀጥሎበታል። በርካቶቹ አሁንም ጭምር እየሰለጠኑ ለክልላቸው የሚበቃ ብቻ አይደለም ሀገርን ለማዳን የሚደረግ ትግል ጠንክሮ ይቀጥላል ሲሉም ገልጸውታል። ሀገራችን ኢትዮጵያን ለመታደግ ቆርጠን ተነስተናል እያለው ይህ ኃይል ወደፊት ቢሆን በምናደርጋቸው ተጋድሎች ላይ ትግላችን ወደፊት ይቀጥላል ሲሉም ገልጠውበታል። ወደ ጎጃም የሚደረጉትን ውጊያዎች ጠንክረው እየቀጠሉ መሆኑ ታውቋል። አሁን ወደ ሌሎቹ ዜናዎቻችን ስናመራ ፍትህ እንዲረጋገጥ እሻለሁ፣ ለፖለቲካ ዓላማቸው ሲሉ ባለቤቴን ገደሉት አለች ወይዘሮ ፋንቱ ደምሴ የአርቲስት ሀጫሉ ሁንዴሳ ባለቤት። መንግስት የራሱን ፍላጎትና መንገድ ለማሳካት ሲል ባለቤቴን ገደለው። እስካሁን እየተደረገልኝ አንድም የፍትህ ስርዓት የለም። ምን እየተደረገ እንደሆነ አናውቅም። ባለቤቴ ገዳው እስካሁን አልታወቀም ስትል ገልጻለች። በተለይም በትላንትናው ዕለት ሃጫሉ ሁንዴሳ የተገደለበትን አራተኛ ሙት ዓመት መታሰቢያና የሶስተኛ ዓመት የሃጫሉ አዋርድ የሽልማት መርሃ ግብር በአዲስ አበባ መካሄዱም ታውቋል። ታዲያ በኦሮሞ አርነት ውስጥ በአመቱ ጉልህ አሻራን እያኖረው በተለያዩ ጊዜያቶች በአርቲስቱ አስተዋጽኦ ያበረከቱ ግለሰቦችም እውቅና አግኝተውበታል። በዚህ መድረክ የአርቲስት ሃጫሉ ሁንዴሳ ባለቤትና የሃጫሉ ሁንዴሳ ፋውንዴሽን የበላይ ኃላፊ ወይዘሮ ፋንቱ ደምሴ ንግግር አድርጋለች። ወይዘሮ ፋንቱ ፍትህ እንዲረጋገጥ እሻለሁ ስትልም ጥሪዋን አቅርባለች። የሃጫሉ ባለቤት አሁን ድረስ ትልቁ መሻት የግድያ እውነታ ምንጩ እንዲመረመር መሆኑን አስረድታለች። አርቲስቱ ባለቤቴ አሁንም ድረስ ትልቁ መሸታው የምሻው የግድያ እውነታ ከምንጩ እንዲመረመር ነው። አርቲስቱ የተገደለው ለፖለቲካ እቅድ ማስፈጸሚያ መሆኑን ጠቁማለች። ህዝቡ ተስፋ እናስቆርጣለን ያሉት በራሳቸው ተስፋ ቆርጠው ሀጫሉን ግን በሚሊዮኖች ልብ ውስጥ እንዲኖር አድርገውታል በማለት ነው የአርቲስቱ ባለቤት እየተናገረችው። ዛሬም ጭምር ግን አሁንም ፍትህን እፈልጋለሁ ስትልም ገልጣለች። በአማራ ፋኖ እየተደረገ ያለው ትግል በተመለከተ አንዳንዶቹ እንደሚሉት ምናልባትም ለዚህ ፍትህ መስፈን እና የሀጫሉን ሞት ገዳዮችንም ለይቶ ለማውጣት ይቻል ዘንድ በተቻለ መጠን በየትኛውም የኢትዮጵያ ግዛቶች የሚገኙ ይህንን ማገዝና መተባበርም ይኖርባቸዋል። ለፍትህና ለአንድነት ሁሉም ጠንክሮ መስራት አለበትም ብለዋል። ወልዲያ። በወልዲያ ከተማ ዙሪያ የሚንቀሳቀሰው የፕሮፌሰር አስራት ወልደየስ ብርጌድ ፋኖች የብርጌድ ጀነራል አሳምነው ስድስተኛ ዓመት የሙት ዓመት መታሰቢያ ዝግጅት ሲያካሂዱም ቆይተዋል ነው የተባለው። በዚህም በኩል ሰፊ ስራ እየተሰራ መሆኑም ተጠቁሟል። አሁን ወደ ትግራይ እናመራለን። ትግራይ የመቀሌ ከተማ ፖሊስ ጽሕፈት ቤት ባለፉት 11 ወራት ብቻ በከተማው 12 ሴቶች ተገድለዋል፣ በድምሩም ከ4,000 በላይ ወንጀልም ተፈጽሟል ሲል ገለጠ። በሰሞኑ የ9 ወራት ሪፖርቱን በተለያዩ ሚዲያዎች ሲያሰራጭ የነበረው መረጃ የወራት ሪፖርቱን ሲገልጽም በተለይም የከተማው ፖሊስ ጽሕፈት ቤት በወንጀሎች 12 ሴቶች ሲገደሉ 80 ያስገድዶ መድፈር፣ 1953 የስርቆት፣ 583 ድብደባ፣ 178 ግድያ ሙከራ እንደዚሁም ደግሞ 10 የተጠለፉ ወንጀሎችን መሆናቸው ነው የመቀሌ ከተማ ፖሊስ ያሳወቀው። ወንጀሎቹን ለመከላከል ለመቆጣጠር ከ170 በላይ የማህበረሰብ አቀፍ ፖሊስ ኃይሎችም የማጠናከር ስራ ተሰርቷል ሲል ነው የገለጸው። በተደጋጋሚ ጊዜያቶች በዚህ ክልል ወይም በመቀሌ እየተፈጸሙ ያሉ ግድያዎችን በተመለከተ ህዝቡ ሰላማዊ ሰልፍ ቢወጣም ሌሎች አቤቱታዎችን ቢያቀርብም የተሰጠው ምንም መፍትሄ አለመኖሩ ነው የተገለጸው። በተደጋጋሚ ጊዜ የህብረተሰቡ ጥያቄ ምላሽ አለማግኘቱ እጅግ አሳዛኝ ተግባር መሆኑም ተገልጿል። ከመቀሌ ወደ አዋሳ ስናመራ በአዋሳ ከዚህ በፊት ወንጀል ፈጽሞ አለ የተባለው በይግባኝ የተቀነሰለት ቢሆንም ይሁን እንጂ ይግባኝ ውሳኔ ተከትሎ ፍርዱ ወደ 10 መቀነሱ ልክ አልነበረም ያሉት የክልሉ አቃቤ ሕግም አሁን እንደገና እስሩ እንዲጨመር አድርገናል ሲሉ ገልጸዋል። ሐዋሳ የዳሽን ባንክ ሰራተኛ ጸጋ ባላቸው የጠለፈ ወንጀለኛ ፈጽመ የጸጥታ አካሉ ምክትል አስር አለቃ የኋላ መብራቱ ወልደ ማርያም የጠየቀው የይግባኝ ጥያቄ አግኝቶ ፍርዱ ከ16 ዓመት ወደ 10 ዓመት መውረዱ ተሰምቶ እንደነበረ አይዘነጋም። ይህ የሐዋሳ ከተማ ከፍተኛ ፍርድ ቤት በውሳኔ በመቃወም ይግባኝ የጠየቀ ክልሉ አቃቢ ሕግ ቅጣቱ በመውረዱ ከሕግ አንጻር አግባብ አይደለም ብሎ በመከራከር የቅጣት ማቅለያው ውድቅ በማድረግ ቅጣቱን ተከትሎ 14 ዓመት ከ6 ወር ውሳኔ በድጋሜ ሰጥቶበታል። አዲስ አበባ ወረቀት የነዋሪነት መታወቂያ ሙሉ በሙሉ መቀየሩ ተገለጸ። በከተማ ነዋሪዎች ለመዝገባ ነዋሪዎችን ለዘመናት በወረቀት ስትሰጥ የነበረውን የነዋሪ መታወቂያ City Residence ID card ሙሉ በሙሉ ለማቆም ማቆም ይፋ አድርጓል። አዲስ አበባ በዘመናዊ አስተዳደር የከተማው ነዋሪነት መታወቂያ በተደራጀ መልኩ መስጠት ከጀመረ ከ75 ዓመታት በላይ በእድሜ አስቆጥሯል። የወረቀት መታወቂያው ለመጨረሻ ጊዜ ተሰናብታ ሙሉ በሙሉ ወደ ዲጂታል መሻገሩ ሰኔ 25 2016 ይፋ እንደሚደረግም የሲቪል ምዝገባና የነዋሪ አገልግሎት ኤጀንሲ አሳውቋል። ወደ ትግራይ እና ህወሓት ግጭቶች እንመለሳለን። ጸለምት ከፍተኛ ውጥረት ነግሷል። በጸለምት የጊዜያዊ አስተዳደሩ ጦርነት ምክንያት ከቤት ንብረታቸው ተፈናቅለው እስካሁን በመጠለያ የነበሩ የሰሜን ምዕራብ ዞን ጸለምት ማይጸብሪ ተፈናቃዮችን የመመለስ ስራ መጀመሩን አሳውቋል። ከማይ አይኔ፣ ከማይ አንበሳ፣ ከመድኃኔ ዓለምና ውህደት ከተባሉ ቀበሌዎች የተፈናቀሉ ከ1500 በላይ ተፈናቃዮችን ነው መመለሱ የተገለጸው። በማይጸብሪ ጨምሮ የጸለምት ወረዳ 6 ቀበሌ ተፈናቃዮች መመለሳቸው ተገልጿል። አንዳንድ ቃላቸውን ለቪኦኤ የሰጡ ተመላሾች አዎ አሁን ተመልሰናል በሚልም ገልጸዋል። ወደ ቦታቸው የተመለሱትም የጠለምት አማራ ወሰን ማንነት አስመላሽ ኮሚቴም ሰብሳቢ አለቃ አለን አሰጋም የጠለምት ወረዳ አስተዳደር የጸጥታ መዋቅሩ ከዛሬ 3 ቀናት በፊት በግዳጅና ስራ እንዲቆም መደረጉንም ገልጸዋል። ሰዎቹም ወደ ጠለምት ሲገቡ በዚህ መልኩ መሆኑን እንመልከተው። ብአዴንና ህወሓት በጋራ ብልጽግናንም ጨምሮ እየተሰሩ ያሉ ግፍ ያለበት ተግባር እጅግ አሳዛኝ ነው ብለውታል። ከዚህ ቀደምም በጠለምት ብቻ ሳይሆን በራያ አላማጣም የተደረገው በዚህ መልኩ መሆኑን ነው የገለጹት። ከዚህ ቀደም የራያ አላማጣ ነዋሪዎች ሳይቀሩ እኛ አማራነን እያሉ በተደጋጋሚ መግለጻቸው አይዘነጋም። በወቅቱ አንድ እናትም እንዲህ ሲሉ ያለውን ሁኔታ ገልጸውት እንደነበረ እናስታውስ።
እነግርሃለሁ በ83 መለስ ሲገባ እኔ ትንሽ ሰው አይደለሁም ትልቅ ሰው ነኝ ማለት ነው። በ83 መለስ መጥቶ በ85 መጣ እዚህ አለማጣ ሲመጣ አለማጣን ወደ ትግሬ ሊከልል ማለት ነው። ሲመጣ ከዚህ አይሆንም ብሎ የአማራ ሕዝብ ሲነሳበት ይሄ እምቢ ያለውን በሉት ነው ያለው። በዚያን ጊዜ ሰው ከመሞት ሸሸ። ከዋጃ የመጣ ቆቦ የመጣ ሊገድል ሸሸ ሰው። ከዚህ ያለ ነው እስከ ማይጨው ድረስ ወስደው ሌላ ድንግርግር ፈጥረውብን ህልውናችን ዙሮ ትግሬንን እያልን ነው የከረምነው። አሁን አማርነታችን ካረጋገጥን ነው አማራንን የምንለው አፋችን ከፍተን በስነ ስርዓት እኛ ፊት master plan ከሌለው ፊት ከጠፋ አሁን አስተካክሎ አማራ መሆናችን ያረጋግጥልን። ራያ አላማጣ በርተክላይ ይዞ አማራ ነው። በሽንኮ ማዞ አድርጋ ኮረም ዋግ ወረዳ ነው። እኔ በደንብ ነው የማውቀው ማለት ነው። እኔ እስከ 6 ተምሬያለሁ በኃይለ ሥላሴ። ስምንተኛ ክፍል እኮ ሚኒስትሪ ከየት ነው ስንወስድ የነበረው? ወልዲያ እኮ ነው የነበረው። አሁን ነው እንዴ? እና ይሄ ስለሆነ እድሜ መምህር ነው። እኛ ቶሎ ብሎ ጥያቄያችን ይመለስልን። ይሄ ደስታችን።
ፋኖ ጋር ንግግር ጀምሬያለሁ አለ የሰላም ኮሚቴው። እስካሁን ፋኖ የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ምልክት ነውና ከሱ ጋር ጦርነት አልገጠምም ሲሉ ነበር። ዛሬ አምነውታል። የገዢው ሚዲያ የፓርቲው ገጾች፣ ሌሎችም ገጽታዎች በሙሉ ለፋኖ እያሉ ጥሪ ማስተላለፋቸው ታውቋል። ከማን ጋር መቼና የት እንደተነጋገሩ ባይታወቅም አነጋግረናል ይላል የመንግስት ኃይል። አሁንም ጭምር እያጭበረበሩ የሚሰራ አንዳችም ስራ የለም ብለውታል። ህዝባችንና ወገናችንን ለመታደግ የሚደረገው ነገር በግልጽ መሆን አለበት እንጂ በደፈጣ እየተደረጉ ያሉ ተንኮል የተሞላበት ተግባሮችን የሚቀበል አንድም አካል የለም ሲሉም ገልጠውታል። ኢትዮጵያ ከሶማሌ ጋር ለመነጋገር ቱርክ ገባች። በኢትዮጵያ እና በሶማሌ መካከል የተፈጠረውን አለመግባባት ለመፍታት በቱርክ አስታራቂነት ሁለት ሀገራት በአንካራ ድርድር ጠረጴዛ ላይ መቀመጣቸው ተሰማ። በሶማሌ የውጭ ጉዳይ ሚኒስቴር የተመራው የልዑካን ቡድን ዛሬ ወደ ቱርክ ካምፓላ ከተማ በማምራት የሶማሌ የውጭ ጉዳይ ሚኒስቴር በማህበራት አስቀምጦታል። በተለይም በእነዚህ ሁለት ሀገራቶች መካከል የነበረው ውዝግብ አሁን እልባት ያገኛል የሚል ተስፋ እንዳለም ተጠቁሟል። በኢትዮጵያ በኩል በተደጋጋሚ ጊዜያቶች የዲፕሎማሲው ግንኙነት እየደከመ የመጣ ቢሆንም አሁን ግን እየተደረጉ ያሉ ስህተቶች የሚታረምበት እንደሆነም ተገልጧል። ካፒታል ጋዜጣ እንደዘገበው ደግሞ ኢትዮጵያ ከሶማሌ ጋር የገባቸውን ስምምነት ካቋረጠችበት የሆቢዮ ወደብ እንድትጠቀም እፈቅዳለሁ ሲል የሞቃዲሾ አስተዳደር መግለጹንም አሳውቀዋል። በጠቅላይ ሚኒስትር አብይ አህመድ እና እንደዚሁም በሶማሌ ፕሬዝዳንት መካከል ያሉት ግንኙነቶች አሁን እየተቋረጡና እየደከሙ ያለበት ሁኔታም ተገልጿል። በአንካራ እየተካሄደ ይገኛል በተባለው ውይይትም የሶማሌ ባለስልጣናት ኢትዮጵያን ከሶማሌ ጋር የገባቸውን ስምምነት ካቋረጠች ኢትዮጵያ በጋልሙድ ግዛት የሚገኘውን የሆቢዮን ወደብ እንድትጠቀም አቅደዋል የሚል ዘገባ ወጥቷል። በሁለቱም ሀገራት በኩል የውጭ ጉዳይ ሚኒስትሮች አማካኝነት በጠረጴዛ ላይ የተቀመጡት ሀገራት ኢትዮጵያ ከሞቃዲሾ ጋር አስተዳዳሪ ስምምነት ላይ ከደረሰች እና ወደ ሆቢዮ ወደብ ካቀናች በቀጠናው ያላት ተጽዕኖ የበለጠ እንደምታሳድግ ተጠቁሟል። ሶስተኛው ዙር ሁለተኛው ትውልድ ኢትዮጵያ ወደ ሀገሩ መግባቱ ተገለጠ። እንደ ኤፍቢ ዘገባ ከሆነ በተለያዩ የዓለም ሀገራት የሚኖሩ ሁለተኛ ትውልድ ኢትዮጵያን ወደ ሀገር እየገቡ ነው ሲል ተገልጿል። የጠቅላይ ሚኒስትር ዶክተር አብይ አህመድን ሀሳብ ተቀብለው ሁለተኛው ትውልድ ወደ ሀገራቸው እየገቡ መሆኑን ነው የተገለጸው። ይሁን እንጂ ይህንን መረጃ በተመለከተ ሁለተኛው ዙር ሶስተኛ ዙር ሳይሆን በመጀመሪያም ገቡ የተባሉት እንኳን መግባታቸውና ምን እንደተደረገ የሚገልጽ ምንም ማብራሪያ የሌለበት በግል ጉዳያቸውና ቤተሰቦቻቸውን ለመጠየቅ አንዳንዶቹ በሚሄዱበትን እየጠበቁ እንዲህ አድርገናል ለማለት የሚፈጸም እንጂ ጠቅላይ ሚኒስትሩ ባቀረቧቸው ጥያቄዎች ወደ ሀገራቸው እየገቡ ያለመሆኑ ሊታወቅ ይገባልም ተብሏል። ይህንን የተሳሳቱ መረጃዎችን ህዝብን ለማወናበድ የሚደረግ ጥረት ፈጽሞ ሊኖር አይችልም ተብሏል። ከዚህ ቀደም በተለይም ኢትዮጵያኖቹ ትውልደ ኢትዮጵያኖቹ ወደ ሀገራቸው ትምህርት ቤት ሲዘጋ በተለይ ልጆቻቸውን ይዘው እንደሚገቡ አዲስ ነገር አይደለም እንጂ የጠቅላይ ሚኒስትሩ ጥያቄ ተቀብለው አይደለም። እጅግ ቁጥሩ የበረከተ ደግሞ በአሁኑ ሰዓት ወደ ሀገሩ መግባቱን ማቆሙ ተገልጿል። ስለዚህ መንግስት የተዛቡ መረጃዎችን ለህዝቡ ማካፈሉ ስህተት የሞላበት ሲሉም ገልጸውታል።
በምስራቅ ሲዳማ ዞን በቦረና ዞን ወረዳ ኤፍራታ ወንዝ አጠገብ በዛሬው ዕለት በደረሰ የትራፊክ አደጋ የአንድ ትራፊክ ፖሊስና የአንድ ሾፌር ሕይወት ወዲያውኑ ያለፈ መሆኑ ተገለጸ። በተደጋጋሚ ጊዜ በአሽከርካሪዎች እና እንደዚሁም በመኪኖቹ ችግር ምክንያት የሰዎች ልጆች ሕይወት ከጊዜ ወደ ጊዜ እየተቀጠፈ መሆኑ እጅግ አሳዛኝ አድርጎታል። ችግሩም እየበረታ መምጣቱ ነው የተገለጸው። በኢትዮጵያ የአሽከርካሪዎች ብቃትና ችሎታ ማነስ ያመጣው አደጋ ደግሞ እጅግ ከፍተኛ መሆኑ ተገልጠዋል። በአርሲ የአማራ ኦርቶዶክሳውያን መታረጃ ቄራ መሆኗ ተገለጸ። በተለይም በሽርካ ወረዳ ቦሰሴ ጉና ቀበሌ ከትላንትና ጀምሮ ምዕመናን በታጠቁ በጽንፈኛ አክራሪ የእስልምና መሃቢያዎች በአሰቃቂ ሁኔታ እየተገደሉ ሲሆን ስርዓተ ቀብራቸውን በዛሬው ዕለት በሊዮ ባለወልድ ቤተክርስቲያን ተፈጽሟል የተባለው። በጭፍጨፋው 7 ኦርቶዶክሳውያን የተገደሉ ሲሆን ንጋት እንዳለ የተባለች እናት በ11 ወር ህፃን ጋር ቤት ውስጥ ተቃጥላለች ተብለዋል። እንዲሁም አንድ ምዕመን በሞትና በህይወት መካከል ያለ መሆኑን ገልጿል። የሟቾቹ ዝርዝሮችንም እንደዚሁ አቅርበውታል። አንደኛ አቶ ካፒታል ሸዋ ታወቅ፣ ሁለተኛ ወይዘሮ ተዋበች አባዋይ የአቶ ካፒታል ባለቤት፣ ሶስተኛ ሁለት የአቶ ካፒታል ሸዋ ታወቅ ልጆች ለጊዜው ስማቸው ያልተገለጸ፣ አራት ጎሳ ካሴ ወይዘሮ ንጋቷ ከ11 ወር ህፃናቸው ጋር መገደላቸው ነው የተገለጸው። አሁንም የሽርካ ዘግይተው በደረሱ መረጃዎች እንደሚያስረዳው ከሆነ ወረዳው እጅግ ሰፊ ከመሆኑ የተነሳ መረጃዎችን ቶሎ ቶሎ የሚደርስ የአካል ባለመኖሩ ምክትል ህዝብ ኃላፊዎች ላይ የሚደርሰውን ሰቆቃ ወደ ሚዲያ እያወጣው አይደለም። ከፍተኛ ቁጥር ያላቸው ሰዎች ዛሬም ጭምር እየተገደሉ መሆኑ ጉዳዩን እጅግ አሳዛኝ አድርጎታል። አርሲ የእምነቱ የኦርቶዶክስ እምነት ተከታዮች ቄራ መሆኗ ደግሞ እጅግ አሳዛኝ አድርጎታል። እየተፈጸመ ያለውን ግፍና በደል። አሁን ወደ ውጭ ዜና እንሄዳለን። በናይጄሪያ በሰርግ ቀብር ስነ ስርዓት ላይ ያነጣጠረ ጉዳት መድረሱ ተገለጸ። በተለይም በዚህ የሰርግ ስነ ስርዓት ላይ የቦምብና በሰርግና በልደትም ላይ ነው ከፍተኛ ጉዳት የደረሰ መሆኑ የተገለጸው። በቦምብ የአጥፍቶ መጥፋት በጥቃቱ አካባቢ የሚንቀሳቀሰው ቦካራ ሳይፈጽመው እንዳልቀረም ተገልጿል። እስራኤል ራሳቸውን አስራቸው የነበሩትን 55 የፍልስጤማውያን መልቀቋ ታወቀ። ሐማስን ጨርሶ ለማውደም እቅድ የያዘችው እስራኤል አሁን ላይ የመጨረሻ ምሽጉን ሰባብራ እርምጃዋን አጠናክራ በመቀጠል በደቡብ ጋዛ ድንበር የምትገኘው ራፋ ከተማን እያጠቃች እንዳለም ተገልጿል። ችግሮቹ የከፉ ናቸው። በተለይም በእስራኤልና በጋዛ በኩል ያለው ውጊያ በንጹሐን ላይ እያደረሰ ያለው ጉዳት እጅግ እየከፋ መሆኑን ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅታችን እንገናኝ። በተለይም በጠለምት በኩል የተደረሱትን ውጥረቶች መንገስና ሌሎችን ጉዳዮች በተመለከተ የዘውዱ ሾው ሚዲያ ከደቂቃዎች በኋላ እንግዳ ይዞ በመቅረብ ከእናንተ ጋር እንደሚወያይ ከወዲሁ እንጠቁማለን። ዝግጅቶቻችን እንድትከታተሉም እንጠይቃለን። ዜናችንን በዚህ ቋጨን። ከዜናው ጋር አብሬ የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።